أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
ألم أعهد إليكم يا بني آدم ألا تعبدوا الشيطان إنه لكم عدو مبين وأن اعبدوني هذا صراط مستقيم.
السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين. أما بعد، إن شاء الله تعالى የዛሬው ትምህርታችን الدرس الخامس الحروف المنونة التنوين فتحتين كسرتين ضمتين። ይህ አምስተኛው ክፍል الحروف المنونة የአረበኛ ፊደሎች ተንዊን ሲኖራቸው ወይንም ተንዊን ተደርጎባቸው ሲመጡ እንዴት እንደምናነባቸው የሚያስተምር ትምህርት ነው። ከኋላ ያሳለፍነው አራተኛው ትምህርት ስለ ሐረካት ነበር። አልሐረካት አናባቢ ምልክቶች ነበረ። እዚህኛው ትምህርት ላይ ምን እንደምናደርገው የመጀመሪያው ላይ አናባቢ ምልክቶችን ስንማር ፈትሐ፣ ከስራ፣ ደማ ብለናል። ፈትሐን አንድ ስንጨምርባት፣ አንዷን ፈትሐ አንድ ስንጨምርባት ምን ትሆናለች? ፈትሐተይን ትሆናለች። አንዷን ከስራ ስንጨምርባት ከስረተይን ትሆናለች። ደማዋን አንድ ስንጨምርባት ደመተይን ትሆናለች። ስለዚህ የዛሬው ትምህርት ባጭሩ ስለ ተንዊን ይሆናል የሚያስተምረው ማለት ነው። ጠይብ፣ ተንዊን ማለት ኢንሻአላህ ቃዒደቱ ኑራንያ ላይ አስፈላጊና ወሳኝ የሚባሉ ነጥቦችን ብቻ አነሳለሁኝ። አተንዊን፣ ተንዊን ማለት ምን ማለት ነው? ተንዊን ማለት የተጅዊድ ዑለማዎች እንደሚያስተምሩት ሌሎችም نون ساكنة زائدة تلحق آخر الاسم لفظا وتفارقه خطا ይላሉ። ተንዊን ማለት ኑን ሳኪና ነው። ድምፁን ስንሰማው نون ساكنة ኑን ሳኪና ነው። ኑን ሳኪና ማለት الحروف الهجائية ላይ ስንቀራ ኑን አለች አይደል? ለምሳሌ ኑን ስኩን ስናደርጋት እንዴት ነው የምናነበው? ከፊት ለፊቷ አሊፍን ጨምረን ወይንም ሀምዛን ስንጨምር አን እንላለን አይደል? አን አን ኑን ሳኪና ነች። ይህቺ ኑን ሳኪና ግን ዛኢዳ ተጨማሪ ነች። ያ ማለት ምን ማለት ነው? ብናወጣት ምንም አይነት የማዕናን የመልእክትን መበላሸት የማታመጣ ማለት ነው። ዛኢዳ ተጨማሪ ነች ማለት ነው። ለምሳሌ ሚንሁም ብንል አሁን ሚንሁም ኑን ሳኪና አለች አይደለ? ይህችን ኑኗን ብናወጣት ምን ሊሆን ነው? ሚሁም ነው የሚሆነው አይደለ? ስለዚህ ተበላሸ ማለት ነው። ተንዊን ላይ ግን ኑን ሳኪና ነው ከዛ ዛኢድ ነው ስንል ለምሳሌ ሙሐመድ የሚለውን ተንዊን ስንጨምርበት የመጨረሻዋን ዳልን ሙሐመዱን ሙሐመደን አይደለ? ሙሐመዱን የሚለው ሙሐመዱን መጨረሻ ላይ ኑን አለች አይደል? ያቺ ነች ኑን ሳኪና አለች የምንለው እቺ ድምጿ ነው። ሙሐመዱን ስንል ያለችዋ ድምፅ ስናወጣት ሙሐመድ የሚለው ትርጓሜ ወይንም መልእክቱ ምን አይሆንም፣ አይበላሽም፣ ባለበት ይሆናል ማለት ነው። ሙሐመዱን ተንዊን እናውጣ ውስጥ ሙሐመድ ትክክል ነው አይደል? ስለዚህ ተንዊን ማለት ይሄ ነው። ዛኢደቱን ማለት ይሄ ነው። نون ساكنة زائدة تلحق آخر الاسم لفظا أو نطقا وتفارقه خطا። ይህችን ተንዊን የምናገኛት ምን ላይ ነው? آخر الاسم የአረበኛ አረፍተ ነገር ላይ የስም መጨረሻ ላይ ነው የምናገኛት። آخر الاسم የስም መጨረሻ ላይ የምናገኛት ምን ላይ አትመጣም ማለት ነው። ግስ ላይ አናገኛትም ማለት ነው። ኑን ነች የምንለው ግን ኑን ሳኪና ነች የምንለው በቅርጽ ሳይሆን ኑጥቀን ወይም ደግሞ ለፍዘን ስናነበው ድምፁ። በጽሁፍ ከሆነሳ ወቱፋሪቁሁ ኸጠን፣ በጽሁፍ ግን ምን ትሆናለች? ትለያያለች። ኑን ሳኪና አይደለችም በጽሁፍ። በጽሁፍ ምን ነች? የአናባቢዎችን ምልክቶች ያውቀናል አይደለ? ፈትሐ፣ ከስራ፣ ደማ። አንዳንድ እንጨምርበትና ፈትሐተይን ተስኒ አድርገነው ለሁለት ሁለት አድርገነው ፈትሐተይን፣ ከስረተይን፣ ደመተይን ይሆናል ማለት ነው። ባረከላሁ ፊኩም። በተጨማሪ እነዚህ ተንዊን የምንለው የአረበኛ ቃላቶች ላይ ሲመጣ አያይዘን ስናነብ ለምሳሌ كتاب أنزلناه፣ كتاب أنزلناه፣ كتاب أنزلناه። ግን ኪታብ የሚለው ላይ እዚህ ላይ ኪታቡን የሚለው ላይ ማቆም ብንፈልግ ኪታቡን ብለን አይደለም የምናቆመው። عند الوقف ስናቆምበት ምን ይሆናል? በስኩን ነው የምናነበው። በስኩን ነው የምናነበው።
ግልጽ አለ። ኪታብ ነው የምንለው። ኪታብ ነው። ለምሳሌ ሙሒጥ ነው የምንለው። ሙሒጥ ነው እንጂ ምን አይደለም፣ ሙሒጡን ብለን አይደለም የምናቆመው። ሱኢን ብለን አይደለም፣ ሱ ብለን ነው የምናቆመው። ጀዛአን ሳይሆን ጀዛአ። ይሄ ደግሞ ራሱን የቻለ ህግ አለው። እሱ እናያለን ኢንሻአላህ ተዓላ። ስለዚህ እዚህ ላይ አንድ ተጨማሪ መያዝ ያለብን ነገር ምንድነው? ምናልባት የሚከብዳችሁ ከሆነ ብዙ አትጨነቁለት፣ ሰምታችሁ ለፉት። የተወሰነ የሞከራችሁ ወንድምና እህቶች ትኩረት ሰጥታችሁ ብታዩት መልካም ነው። ብዙም ጠለቅ ብዬ አልገባም። ባረከላሁ ፊኩም። አተንዊን፣ ስለ ተንዊን እዚህ ላይ አተንዊን ቢልፈትሐ ግልጽ አለ። አንድ ቅድም ያነሳሁት ነገር አለ። ቅድም ያነሳሁት ነገር አለ። ስናቆም በስኩን ነው የምናቆመው። ስንቀጥል ምን ነው የምናደርገው? በተንዊን ነው ብለን አለ። ከዚህ በተጨማሪ ይህ ተንዊን በፈትሐ ከሆነ፣ ግልጽ አለ። ይህ ተንዊን በፈትሐ ከሆነ ነክቱቡ ባዕደሃ አሊፈን፣ አሊፍ እንጽፍበታለን፣ አሊፍ ይጨመርበታል ወይንም አሊፍ ይጻፍበታል ማለት ነው። ለምሳሌ ባን ብንወስድ ባ ፈትሐተይን በን ስንል ይህ ተንዊኑ በምንድን ነው? በን በፈትሐ ነው አይደለ? ስለዚህ ባ ላይ ምን ይጻፍበታል? ወይንም ከተንዊኑ በኋላ ምን ይጻፍበታል? ከተንዊኑ ቀጥሎ አሊፍ ይጻፍበታል ማለት ነው። ታ ፈትሐተይን ተን ስንል ከተንዊኑ ቀጥሎ አሊፍ ይጻፍበታል። አሁን እዚህ ላይ ብቻ አይደለም፣ ይህን እንደ ምሳሌ ያነሳሁኝ እንጂ ቁርአን ላይ ስንገባ ውስጥ በተለይ አልቃዒደቱ ኑራንያ ውስጥ ገብተን ስንለማመድ ቀጣዩ መለማመጃ ነው የሚሆነው። እዛ ገብተን ስንለማመድ ምን ይሆናል? ቀጥሎ አሊፍ ይጻፍበታል። ቅድም ምሳሌ ያቀረብኩት ነገር አለ። በአራት ሁኔታዎች ላይ ሲቀር ማለት ነው። እነዚህ አራት ሁኔታዎች ምንድናቸው? የመጀመሪያው አልሀምዘቱ ቀብለሃ አሊፍ፣ ይህ ሙነወኑ ወይንም ፈትሐተይን የሆነው ከሀምዛ ቀድሞ አሊፍ ከመጣ፣ ግልጽ አለ። ከሀምዛ ሀምዛ ከሷ ቀድሞ አሊፍ ከመጣ ምን አይሆንም? ከተንዊኑ ቀጥሎ አሊፍ አይጻፍበትም ማለት ነው። ግልጽ አለ። ከተንዊኑ ቀጥሎ አሊፍ አይጻፍበትም። ለምሳሌ ማአን ማአን ሀምዛ አለ አይደለ? ፈትሐተይን ነው። ሀምዛ ፈትሐተይን አን ነው የምንለው። ሀምዛ ፈትሐተይን አን እንላለን። እዚህ ቦታ ላይ አሊፍ አልተጻፈም። ለምን ከተባለ ማአን ስንል ከሀምዛ ቀድሞ የመጣው ፊደል ምንድን ነው? አሊፍ ነው። ስለዚህ ከሀምዛ ቀድሞ አሊፍ ከመጣ ሀምዛዋ ላይ ያለው ተንዊን ከሱ ቀጥሎ ምን አይመጣም ማለት ነው። ቅድም እንዳነሳ ነው አሊፍ አይመጣም። ከአራቶቹ አንዱ ይሄ ነው። ግልጽ አለ። ለምሳሌ ሰማአን ሰማአን አን ስንል ሀምዛ ፈትሐተይን አለ አይደለ? ፈትሐተይን ከሱ ቀድሞ አሊፍ መጥቷል። ከሱ ቀድሞ አሊፍ መጥቷል። ስለዚህ ከተንዊኑ ቀጥሎ ምን አይመጣም ማለት ነው። ምን አይጻፍም ማለት ነው። ቁርአን ላይ ስንገባ አሊፍ አይጻፍም ማለት ነው። ግልጽ አለ። አንደኛውና የመጀመሪያው ይህ ሲሆን ሁለተኛ ፈትሐተይን ላይ አሊፍ መጨረሻ ከተንዊኑ ቀጥሎ አሊፍ የማይመጣበት ቦታ አልአሊፍ አልመቅሱራ። አሊፍ አልመቅሱራ ማለት ይችኛዋ አጭሯ ወይም ደግሞ አሊፍ አልመቅሱራ የምንላት በያ የምትቀመጠዋ አሊፍ ማለት ነው። እሷ ስትመጣ ምን አይሆንም? ከተንዊኑ ቀጥሎ አሊፍ አይጻፍም። ለምሳሌ ሁደን ሁደን ዳል ላይ ምን አለ? ሁደን ዳል ላይ ነዓም ሁደን ስንል ዳል ላይ ተንዊን አለ። እዚህ ቦታ ላይ ምን አይሆንም ማለት ነው። ከተንዊን ቀጥሎ አሊፍን በዛ መልክ አናገኘውም ማለት ነው። ልክ እንደዚሁ ዓሰን ዓሰን በዚህም መሰረት። طيب ሌላኛው አታኡ መርቡጣ፣ ታ መርቡጣ የምንላት ታ መርቡጣ ማለት ክብ የሆነችዋ ታ ማለት ነው። ይቺ የተዘረጋችዋ ሳትሆን አሊፍ ባ ታ የምንላት ሳይሆን ሌላኛዋ የሃን ምልክት የያዘችዋ ክብ የሆነችዋ አለች፣ ከላይ ሁለት ነጥብ ተደርጎባት ታ እሷን ማለት ነው። እሷ በምትመጣበት ፈትሐተይን ላይ እሷ ከመጣች ምን አይሆንም? ከተንዊኑ ቀጥሎ አሊፍ አይመጣም ማለት ነው። ግልጽ አለ። ከተንዊኑ ቀጥሎ አሊፍ አይመጣም ማለት ነው። ለምሳሌ ረሕመተን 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 ስንል እዚህ ቦታ ላይ አሁን ታ ላይ ታ ፈትሐተይን አለ። ከተንዊን ቀጥሎ ምን አይመጣም? አሊፍ አይመጣም እዚህም ቦታ ላይ። ሌላኛውና የመጨረሻው አራተኛው ማለት ነው አልሀምዘቱ ዐላ ሸክል አሊፍ፣ ሀምዛ በአሊፍ ሸክል በአሊፍ ቅርጽ ስትጻፍ፣ ግልጽ አለ። ሀምዛ በአሊፍ ቅርጽ ስትጻፍ ከሷ ቀጥሎ ምን አይመጣም? አሊፍ አይመጣም። አሊፍ አይመጣም። ይሄኛው ግን ምን ላይ ነው? እንዳጠቃላይ አረበኛ ወይም ደግሞ ኢምላእ ላይ ብቻ ነው። ከዛ ውጭ ፊ الرسم العثماني የቁርአን አጻጻፍን ስንመለከት ከዚህ ተለይቶ ነው የምናገኘው። ለምሳሌ መልጃአን ግልጽ አለ። መልጃአን የሚለው መልጃአ መጨረሻ ላይ ያለችዋ ሀምዛ ፈትሐተይን ነች አለ። መልጃአን ይቺ ሀምዛዋ በምን ቅርጽ ነው የመጣችው? በአሊፍ ቅርጽ ነው የመጣችው። በአሊፍ ቅርጽ ስትመጣ ከሷ ቀጥሎ አሊፍ አይመጣም። ፈትሐተይን ላይ ምን ይሆናል ነበረ? نعم التنوين بالفتحة ከተንዊን ቀጥሎ አሊፍ ይመጣል ብለን ነበር። ግን እዚህ ቦታ ላይ ምን አይሆንም? ፈትሐተይን ከሱ ቀጥሎ አሊፍ አይመጣም ነው በኢምላ አጻጻፍ። ልክ ሙተኪአን ሙተኪአን መጨረሻ ላይ አን የምንላት ሀምዛዋ በምን ቅርጽ ነው የመጣችው? በአሊፍ ቅርጽ ነው የመጣችው። ከሷ ቀጥሎ አሊፍ አይመጣም። አራቶቹ እነዚህ ናቸው። ቁርአን ላይ ግን ይሄ መጨረሻ ላይ አራተኛው መልጀአን ሙተኪአን ያልናቸው ከዚህ ከኢምላ ውጭ ያለው ፊ الرسم العثماني የሚባለው የቁርአን አጻጻፉ እዚህ ላይ በምንድን ነው የመጣው? አሊፍ ተደርጋበት ነው የመጣው። መልጀአን ከጂም ቀጥሎ ሀምዛ ተጽፎ ከዚያ በኋላ አሊፍ ቆሟል። ይሄ ከኢምላኡ በተቃራኒ ነው የመጣው ማለት ነው። ባረከላሁ ፊኩም። ስለዚህ እንዳጠቃላይ ቁርአን ላይ ስንገባ ግራ ልንጋባ አይገባም። እዚሁ ቃይዳ ኑራንያ ላይ እናገኘዋለን። አንዳንዱ አሊፍ ተቀምጦበት ተንዊኑ ቀጥሎ አሊፍ ተቀምጦበት እናገኛለን። ሌላ ጊዜ ሳይቀመጥበት እናገኛለን። የዚህን ጊዜ ግራ ልንጋባ አይገባም። ኹላሰተን እንደማጠቃለያ التنوين بالفتحة ግልጽ አለ። التنوين بالفتحة በፈትሐ የሚቀመጠው ተንዊን ፈትሐተይን ማለት ነው። ከሱ ከተንዊኑ ቀጥሎ አሊፍ ይመጣል ብለናል። ከአራት ሁኔታዎች ውጭ በእነዚህ በአራት ሁኔታዎች ግን አይመጣም። የመጀመሪያው ምንድነው አለን? ሀምዛ ከሀምዛ ቀድሞ አሊፍ ከመጣ ሀምዛ ተንዊን ነች አይደለ? ሀምዛ ፈትሐተይን አን ተንዊን ነች አይደለ? ከሱ ቀድሞ አሊፍ ከመጣ ቅድም እንዳነሳነው ማአን አሊፍ መጥቷል አይደለ? ማ ስንል ከሚቀጥለው ያለው መዱ አሊፍ ነው። ስለዚህ ከተንዊኑ ቀጥሎ ምን አይመጣም ማለት ነው? አሊፍ አይመጣም ማለት ነው። ሁለተኛው ደግሞ ምን ላይ ብለናል? አልአሊፍ አልመቅሱራ ብለናል። ሶስተኛው ታ መርቦጣ ክብ የሆነችዋ ታ። ከዛ ውጭ ደግሞ አሊፍ ሀምዛ በአሊፍ ሸክል በአሊፍ ቅርጽ ሲቀመጥ ምን ሆኖ አይመጣም? መጨረሻ ላይ ከተንዊኑ መጨረሻ አሊፍ አይመጣም ማለት ነው። ጠይብ፣ ሌላኛው ቅድም እንዳነሳሁት ኪታቡን ኪታቡን ስንል ባ ضማ ነው አይደለ? አራተኛው ደርስ ላይ ባ ضማ ሲሆን ቡ ነበር ያለው አይደለ? በቢቡ በቢቡ ነበር ያለው። ስለዚህ ቡ ያለውን ምን እናደርገዋለን? ቡን ቡን። ግን እንደ አራተኛው ደርስ ቡ ብለን ቁርጥ አናደርገውም። ቡን ብለን ሳይሆን የምንቆርጠው ቡን ቡን ያዝ እናደርገዋለን። በደንብ ግልጽ አድርገን ነው የምናልፈው። በን ቢን ቡን በን ቢን ቡን። ምክንያቱም የመጀመሪያው ነበር ያለው በቢቡ ነበር አለ። በቢቡ በን ቢን ቡን አንልም። በን ቢን ቡን ያዝ አድርገን ነው የምናነበው ማለት ነው። ጠይብ፣ ሌላኛው እዚህ ቦታ ላይ ፈትሐተይን፣ ከስረተይን፣ ደመተይን ስንል ቅድም ያነሳሁት አለ። ከኋላ አናባቢዎችን ስንመለከት ፈትሐ ብለናል አለ፣ ከስራ ደማ ብለናል። እነዚህን አንዳንድ ፈትሐ አንድ ነው አለ፣ ከስራ አንድ ነው፣ ደማ አንድ ነው። ሁለት ስናደርጋቸው ተስኒያ ይባላል አረበኛ ላይ። በአረበኛ ቃላት ላይ ተስኒያ የምንለው عند تثنية الكلمة ቃላቶችን ሁለት ስናደርግ ግልጽ አለ። አንድ የነበሩትን ሁለት ስናደርጋቸው የምንጠቀማቸው ፊደሎች አሉ እንደ አረበኛ ቃዒዳ ማለት ነው። እሱ ምንድነው? አሊፍና ኑን፣ ያ እና ኑን እንጠቀማለን ተስኒያ ላይ ማለት ነው። ግልጽ አለ። አሊፍና ኑን፣ ያ እና ኑን እንጠቀማለን። ለምሳሌ የአረበኛው ጁምላው አረፍተ ነገሩ في حالة الرفع ሲሆን፣ በረፍዕ ሲሆን ምን እንጠቀማለን? نعم አሊፍና ኑን እንጠቀማለን። እንደዚሁ ደግሞ في حالة النصب والجر ሲሆን፣ በነስብና በጀር ሲሆን ጁምላው ምን እንጠቀማለን? የዚህን ጊዜ ያ እና ኑን ነው የምንጠቀመው፣ ተስኒያ ላይ ማለት ነው። ያ እና ኑን ነው የምንጠቀመው። አሁን እኛ የሚመለከተን እዚህ ቦታ ላይ የትኛው ነው? ፈትሐተይን ስንል في حالة النصب والجر ነው አይደል? ስለዚህ ምን እንደምናደርገው ማለት ነው? እዚህ ቦታ ላይ ፈትሐተይን ፈትሐ ነበር አለ፣ ፈትሐ ነበረ። ስለዚህ ምን እናደርጋለን? ተስኒያ ስናደርገው አንድ የነበረውን ሁለት ስናደርገው ፈትሐተይን ሁለት ፈትሐዎች ማለት ነው። ግልጽ አለ? ሁለት ፈትሐዎች ማለት ነው። ፈትሐተይን ስንል ፈትሐ አንድ ፈትሐ ነው። ፈትሐተይን ስንል ሁለት ፈትሐዎች፣ ከስረተይን ሁለት ከስራዎች ማለት ነው። ስለዚህ ፈትሐተይን እንላለን ማለት ነው። ፈትሐተይን እንላለን። ፈትሐተይን ያና ኑን አሉ አይደል? ፈትሐተይን ስንል ይቺ ያዋ ምን ትባላለች? ያ ሊኒያ ይባላል። ግልጽ አይደለ? ያ ሊኒያ ምን አይደለችም ማለት እዚህ ቦታ ላይ አሁን ያዋ መድያ አይደለችም ማለት ነው። ለምሳሌ ለይል ስንል ያ አለች አለ፣ ሊን ነች እዛ ቦታ ላይ አይደለ? ያ ሊኒያ ነው የምንላት። ልክ በዛ መንገድ የምናነባት እንጂ ምን አናደርጋትም፣ እንደ መድ አንጠቀማትም ማለት ነው። ይችኛዋ ያ መድያ አይደለችም ማለት ነው። ግልጽ አይደለ? ስለዚህ ፈትሐቲን ሳይሆን ቲ ከታ በኋላ ከታ ቀጥሎ ምን አለች? ያ አለች። ይቺ ያ እንደ መድ ሳይሆን የምንጠቀማት እንደ ሊን ነው። እንደ ሊን ስንጠቀም ፈትሐተይ ፈትሐቲ ፈትሐተይ ፈትሐተይ ግልጽ አለ። ፈትሐተይን ፈትሐተይን በዚህ መሰረት የምናነበው እንጂ ምን አንልም ማለት ነው። ፈትሐቲን ፈትሐቲን አንልም። ፈትሐቲን እንደ መድ አንጠቀማትም ሊን ስለሆነች ማለት ነው። ግልጽ አለ። طيب ለምሳሌ ሙስሊሚን ወይንም ሙእሚኒን ብንል፣ ሙእሚኒን ስንል አሁን እዚህ ቦታ ተስኒያ ነው አይደል? አሁን ሙእሚኒን ስንል ይሄ ጀምዕ ሙዘከር ሳሊም ነው። ጀምዕ ሙዘከር ሳሊም ላይ ነው ምን የምንለው? ሙእሚኒን የምንለው። ይህንን ጀምዕ ሙዘከር ሳሊምን ሙእሚነይን ስንለው ተስኒያ አደረግነው አይደል? ለሁለት ስናደርገው ሙእሚነይን ነው የሚሆነው። ስለዚህ እዚህ ቦታ ላይ ተስኒያ ላይ ፈትሐተይን፣ ከስራተይን፣ ضመተይን ስንል ጀምዕ ሙዘከር ሳሊም ላይ እንዳለው በመድ ሳይሆን ያን የምናነበው በሊን ነው የምናነበው። ይህ በሊን የምናነበው ምንድነው? ምሳሌ ሙእሚኒን ጀምዕ ሙዘከር ሳሊም ነው አይደል? ሙእሚነይን፣ ሙስሊመይን ተስኒያ ሲሆን ግልጽ አለ። ሙዓሊመይን፣ ሙደሪሰይን ልክ እንደምንለው ማለት ነው። طيب በዚህ መሰረት ሁለተኛ ላይ እዚሁ ነጥብ ላይ አልቃዒዳ ኑራንያን በተመለከተ አንዳንዶቹ ካልዘነጋሁኝ መሐመድ ፋሩቅ አራዒም ወላሁ አዕለም በዚህ መሰረት የሚቀራ ይመስለኛል። ቃዒዳ ኑራንያ ላይ على طريقة جمع المذكر السالم ነው መቅራት ያለብን ይላሉ። የሚቀሩትም በዚሁ መሰረት ነው። በጀምዕ المذكر السالم መቅራት ስንቀራው እንዴት ነው የምንቀራው ማለት ነው? በፈትሐቲን ነው የምንለው ማለት ነው። ግልጽ አለ። በከስረቲን፣ በከስረቲን ቢን፣ በፈትሐቲን ቢን በጀምዕ المذكر السالم መልክ አድርገን ሙእሚኒን ሙስሊሚን እንደምንለው ፈትሐቲን በዚህ መልክ ነው የሚቀሩት። ወላሁ አዕለም። ይሄኛው አካሄድ ስለማያሳምነኝ ይህ የተሻለ ነው የምትሉ ካላችሁ መሄድ ትችላላችሁ። ሌሎችም በዚህ መንገድ የሚሄዱ ስላሉ፣ ነገር ግን በነሑ ቃዒዳ መሰረት ፈትሐቲን ፈትሐቲን በን ሳይሆን ፈትሐተይን በን ተይን ፈትሐተይን በን ስለሆነ እኔ በዚሁ መሰረት ይሆናል የምጓዘው። ይህንን መያዙ የተሻለ ነው ብዬ አምናለሁ። ሌላኛው ይህንን ስንማር ከዚህም በፊት እንዳነሳሁት ጠሪቀቱል ሂጃ አለ። ጠሪቀቱል ሂጃ ማለት እያፋገጥን የምንቀረው ከዚህ በፊት ያነሳሁት፣ አሁን ደግሞ ቢዱን ሂጃ ነው። በሁለቱም መልክ እንቀራዋለን ማለት ነው። በሁለቱም መልክ አንዴ እንቀራውና ከዚያ በኋላ በብዛት የሚስተዋሉ ስህተቶችን አይተን ለነሱ ማስተካከያ ሰጥተን ትምህርታችንን በዚሁ እንቋጫለን። الدرس الخامس الحروف المنونة التنوين فتحتين كسرتين ضمتين ميم فتحتين من ميم كسرتين من من من، ميم ضمتين من، من من من، با فتحتين بن، با كسرتين بن، بن بن، با ضمتين بن، بن بن بن، واو فتحتين ون، واو كسرتين ون، ون ون، واو ضمتين ون، ون ون ون، فن فن فن، ثن ثن ثن، ذن ذن ذن، ظا فتحتين ظن، ظا كسرتين ظن، ظا ضمتين ظن، ظن ظن ظن، زن زن زن، سن سن سن، صاد فتحتين صن، صاد كسرتين صن، صن صن، صاد ضمتين صن، صن صن صن، تن تن تن، دن دن دن، را فتحتين رن، را كسرتين رن، رن رن، را ضمتين رن، رن رن رن، نون فتحتين نن، نون كسرتين نن، نن نن، نون ضمتين نن، نن نن نن، لن لن لن، ضاد فتحتين ضن، ضاد كسرتين ضن، ضن ضن، ضاد ضمتين ضن، ضن ضن ضن، ين ين ين، شن شن شن، جيم فتحتين جن، جيم كسرتين جن، جن جن، جيم ضمتين جن، جن جن جن، كن كن كن، قن قن قن، خن خن خن، غين فتحتين غن، غين كسرتين غن، غن غن، غين ضمتين غن، غن غن غن، حن حن حن، عن عن عن، ها فتحتين هن، ها كسرتين هن، هن هن، ها ضمتين هن، هن هن هن، همزة فتحتين أن، همزة كسرتين إن، أن إن، همزة ضمتين أن، أن إن أن. طيب በዚህ መሰረት ቲላዋውን እንጨርስና ወደኋላ መለስ ብለን አንዳንድ ጎላ ብለው የሚታዩትን ብቻ እናንሳ። በብዛት የሚወፍሩ ፊደሎች ሲመጡ አብረን ከዛ በኋላ ያለውንም ጨምረን እናወፍራለን። ለምሳሌ ظን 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 ظን። አሁን እነዚህ የሚወፍሩ ፊደሎች ናቸው። የሚወፍር ፊደል ነው። ظን ظን ኑን አብረን አንወፍረውም። ግልጽ አለ። ሳድም ልክ ظን ሳድም ላይ ልክ እንደዚሁ ተንዊኑን ጨምረን አንወፍረውም። ሶን አንልም። ሶን ሶ ሳድ ላይ የሚወፍረው ሰን ሲን ሱን ግልጽ አለ። ሰን ሲን ሱን ሱን ስንል ኑኑ አብሮ መወፈር የለበትም። ጣም ላይ ልክ እንደዛው። በተጨማሪ ከዚህ በፊት እንዳነሳ ነው የሚወፍሩና የሚቀጥኑ ፊደሎች ላይ ትኩረት አድርገን በደንብ ልንለማመድ ይገባል። እነዚህ ሁለት ከኋላ ያሳለፍነው አራተኛው ትምህርትና አምስተኛው ትምህርት እጅግ በጣም ወሳኝ ናቸው። ከዚህ በኋላ ያሉት ወደ ተድሪባት ነው የምንገባው ቀጥታ። እንግዲህ ከኋላ ላሳለፍናቸው ትምህርቶች ተድሪባት ማለማመጃ ነው የምንገባው። ለምሳሌ የመጀመሪያው ትምህርት الحروف الهجاء المفردة የአረበኛ ፊደሎች በተናጠል ሲመጡ፣ ቀጣዩ المركبة እነዚህ የአረበኛ ፊደሎች ተያይዘው ሲመጡ የሚኖራቸውን ቅርጽ ካስተማረ በኋላ እነዚያ ሁለቶቹ ደግሞ ቁርአን ላይ ስንመጣ الحروف المقطعة የሱራዎች መጀመሪያ ላይ የምናገኛቸው حروف المقطعة ተቆራርጠው የሚጻፉ ፊደሎች ሶስተኛ ላይ አየን። አራተኛ ላይ الحركات ነው የተማርነው። ሐረካት አናባቢ ምልክቶችን ካየን በኋላ የዛሬው ደግሞ ተንዊን፣ ለዚህ አናባቢ ምልክት ላይ ተንዊን ጨምረንበት ተምረናል ማለት ነው። ቀጣዩ የሚሆነው በቀጥታ ወደ ማለማመጃ ነው የሚገባውና እነዚህን አምስት ትምህርቶች በሚገባ ልናጠናቸው ደጋግመን ልንቀራቸውና ልንችላቸው ይገባል። እነዚህን ካልቻልን ወደ ቀጣዩ መግባት አንችልም፣ ወይም ደግሞ ቀጣዩን በትክክል መማር ስለማንችል እዚህ ላይ ትኩረት አድርገን በደንብ ልንላመድ ይገባል። هذا والله تعالى أعلم، صلى الله وسلم على سيدنا محمد وعلى آله وصحبه أجمعين، والسلام عليكم ورحمة الله وبركاته.